መላኬ እነሆ መልእክተኛዬ በፊታችሁ እልካለሁ ብሎ፣ መልእክተኛዬ የማን መልእክተኛ? የክርስቶስ መልእክተኛ፣ መንገዱን የሚጠርግ፣ ጺሖ ፍኖቶ ለክርስቶስ፣ ለእግዚአብሔር፣ የእግዚአብሔርን መንገድ የሚጠርግ። መንገድ መጥረግ ማለት ቀድሞ የሚያስተምር ማለት ነው። ክርስቶስ ሰው መሆኑን ለመጥረግ ለማስቀደም ዮሐንስ ከክርስቶስ 6 ወር ይቀድማል። አስታውሱ፣ ዮሐንስ ከኢየሱስ ክርስቶስ 6 ወር ይቀድማል። ቀድሞ ተጸነሰ። 6 ወር ቀድሞ ተጸነሰ። 6 ወር ቀድሞ ተወለደ። እንደገና ደግሞ በኋላ ይህ ትንቢት ሊፈጸም ግድ ስለሆነ በማቴዎስ ወንጌል ምዕራፍ 3 ላይ ተጽፎ እንደምናገኘው ቀድሞ ሕዝቡን ሰብስቦ ዮሐንስ ክርስቶስ ጉባኤ ሰርቶ ከማስተማሩ ቀድሞ ዮሐንስ ጉባኤ ሰብስቦ ያስተምር ነበር። ከእነዚህ ከሚያስተምራቸው ደቀ መዛሙርት አንዱ ዮሐንስ ወንጌላዊ የዮሐንስ መጥምቅ ደቀ መዝሙር ነው። ደቀ መዝሙር ነው። በኋላ እናየዋለን። ቁጥር 27 ጀምረን የዮሐንስ ወንጌል ምዕራፍ 1 ቁጥር 27 በኋላ የምናገኘው አንድ ታሪክ አለ። በዚያ ጊዜ እናየዋለን። ነገር ግን ዮሐንስ መጥምቅ ሕዝቡን ሰብስቦ በሚያስተምርበት ጊዜ እንዲህ ይል ነበረ። የክርስቶስን አምላክነት፣ የክርስቶስን ስልጣን፣ ኃይሉን ሲናገር ከኔ በኋላ የሚመጣው እጅግ ብርቱ ነው፣ የበረታ ነው፣ የጫማውን ጠፍር እንኳን መፍታት የማይቻለኝ ነኝ። ከኔ በኋላ የሚመጣው ከኔ የበረታ ነው አለ። ከኔ የበረታ ነው። ጉባኤ አስፍቼ ማስተማሬን አትዩ። ከኔ በኋላ የሚመጣው ጉባኤው የበረታ ነው። እውነት ነው። ዮሐንስ ሰብስቦ በዮርዳኖስ ወንዝ አጠገብ እያጠመቀ ሕዝቡን ያስተምር ነበረ። ክርስቶስ ሲመጣ ግን ዮሐንስ ደቀ መዝሙሩና የጌታ ደቀ መዛሙርት እኩል አልተመጣጠኑም ነበረ። ለምን ከተባለ የኢየሱስ ክርስቶስ ቀድሞ መንገዱን ሲያመቻች ነው የቆየ ዮሐንስ። ይመጣል፣ ከኔ በኋላ የሚመጣው የበረታ ነው፣ ጉባኤው የሰፋ ነው። እኔ አሁን እንደምታዩት በውሃ አጠምቃችኋለሁ፣ እሱ ደግሞ በእሳትና በመንፈስ ያጠምቃችኋል። በእሳትና በመንፈስ፣ በስልጣን ማለት ነው። በጥቅሉ በስልጣን፣ በኃይል ወይም በራሱ ስልጣን፣ እኔ በእሱ ስም ነው ማጠምቃችሁ፣ እሱ ግን በራሱ ኃይል በእሳት በመንፈስ ቅዱስ ያጠምቃችኋል እያለ የክርስቶስን አምላክነት የክርስቶስን ኃያልነት ቀድሞ መንገዱን ሲጠርግ የነበረ ዮሐንስ የክርስቶስ አምላክነት ምስክር ስለሆነ ወንጌላዊ ዮሐንስ ደግሞ ስለዚህኛው ስለ መጥምቀ መለኮት ወይም ስለ መምህሩ ምስክር ሆነ። ለዮሐንስ ወንጌላዊ የክርስቶስን መምጣት ቀድሞ የነገረው ወይም ያስተማረው ማን ነው ቢባል ዮሐንስ መጥምቅ ነው። አስታውሱ፣ ዮሐንስ ወንጌላዊ ወይም ወልደ ነጎድጓድ የማን ደቀ መዝሙር ነበር ብያችኋለሁ? የዮሐንስ መጥምቅ ደቀ መዝሙር ነበር። ስለዚህ ያስተማረው መምህሩ ነው። እንግዲህ አስቡ፣ መምህሩ ነው። ግን አንድ ዮሐንስ የሚባል ነበረ ብሎ ግን ስለ መምህሩ ጻፈ ማለት ነው። ዮሐንስ የሚባል ሰው ነበረ፣ እርሱ ለብርሃን ሊመሰክር መጣ፣ ሁሉም በእርሱ ያምን ዘንድ። ለማን? በእርሱ ያምን ዘንድ ማለት በማን ያምን ዘንድ? በዮሐንስ ያምን ዘንድ አይደለም። በዮሐንስ ትምህርት ኢየሱስ ክርስቶስ አምላክ ነው፣ ከኔ በኋላ የሚመጣው የበረታ ነው ብሎ በተናገረው ያምን ዘንድ ለብርሃን ምስክር ሆኖ መጣ። ሁሉ በእርሱ ያምን ዘንድ ማለት በዮሐንስ ያምን ዘንድ ማለት ሳይሆን በዮሐንስ ትምህርት ያምን ዘንድ ማለት ነው። በዮሐንስ ትምህርት ያምን ዘንድ ሊመሰክር ስለ ብርሃን መጣ። ሁሉም በእርሱ እንዲያምኑ፣ ሰዎች በዮሐንስ ትምህርት ምስክርነት ስለ ኢየሱስ ክርስቶስ እንዲያምኑ በነቢዩ በኢሳይያስ እንደተነገረው ቀድሞ እንዳይደነግጡ ቀድሞ እያለማመዳቸው እያስተማራቸው እንግዲህ ዋናውን ወይን ወይም ደግሞ ዋናው ጠላ እስኪመጣ ድረስ በተወሰነው ነገር እንደው ደርሶ ደህና ጠላ መጀመሪያ አይሰጥም። አንዳንዴም ደግሞ እንዲሁ መጀመሪያ ደህና ይቱን አቅምሶ ከዛ በኋላ ምላሱ ከደነዘዘ በኋላ ደግሞ እንዲያው እንደ መስከር ካለ በኋላ ውሃ ውሃ የሚለው የሚሰጡትም የቅድሙ ነው መስሎ ዝም ብሎ ነው የሚጠጣው አይደለ? አዎ። ግን በመጻሕፍት አነጋገር ግን ቀድሞ ዝቅተኛው መጣ። ከአምላክ በፊት ኢየሱስ ክርስቶስ አምላክነቱን ያምኑ ዘንድ መጣ አለና እርሱ ግን ራሱ ብርሃን አልነበረም። ባለፈው ሳምንት እንዲህ ብለን ነበር። እርሱ ግን ራሱ ብርሃን አልነበረም፣ ለብርሃን ሊመሰክር መጣ እንጂ። ለምን አለ? ክርስቶስ ደግሞ ሐዋርያትን እናንተ የዓለም ምን ናችሁ ብሏቸዋል? የዓለም ብርሃን ናችሁ። አስተውሉ። ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሏል። ዮሐንስ ወንጌላዊ ደግሞ እዚህ ላይ ዮሐንስ መጥምቅን ምን አለው? እሱ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አይደለም አለ። ክርስቶስ ብርሃን ናችሁ ያለውን ዮሐንስ ደግሞ ምን አለ ማለት ነው? ብርሃን አይደለም ለራሱ አለ። ለምንድን ነው እንዲህ የሚል? አንዳንዴ መጽሐፍ አንዱ የተናገረውን አንዱ የሻረው ይመስላል። ለዚህ ነው ትርጓሜ የሚያስፈልጋቸው ቅዱሳት መጻሕፍት እኮ ለዚህ ነው። ክርስቶስ የዓለም ብርሃን ናችሁ ያለው እሱ ደግሞ የዓለም ብርሃን፣ እርሱ ግን ስለ ራሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም አለ። ምን ማለት ነው ታዲያ? ምን ማለት ነው? ዮሐንስ ብርሃን ነው። ወንጌላዊው ራሱ ብርሃን ነው። እንደገና ዮሐንስን ብርሃን አይደለም አለ። ለራሱ ግን ስለ ብርሃን ትህትና ነው። ባጭሩ ስለ ትህትናው ነው። ዮሐንስ ዝቅ ብሎ ነው የመጣ። ዝቅ ብሎ ራሱን አይደለም የሚገልጥ። እኔ ብርሃን ነኝ ብሎ ስለ ራሱ ብርሃንነት ሊናገር አልመጣም ለማለት ነው። አንደኛው እሱ ብርሃን አይደለም። ቆይ ብርሃንማ ባይሆን ብርሃን ማለት ምን ማለት ነው? በነገራችን ላይ ብርሃን ማለት እኮ ባለፈው እንዳየነው በመጀመሪያው ፍጥረት የተፈጠረው ብርሃን ተብሎ ይጠራል። ዋናው አማናዊ ብርሃን ራሱ ክርስቶስ ብርሃን እንደሆነ አይተናል። እውቀት ደግሞ ብርሃን ተብሎ ይጠራል። እውቀት ሰው ካላወቀ እግዚአብሔርን አያውቅም። እውቀት ከሌለው እግዚአብሔርን ማወቅ፣ ቤተክርስቲያንን ማወቅ፣ ሃይማኖትን ማወቅ፣ ገነት መንግሥተ ሰማያት መግባት አይችልም። እውቀት ብርሃን ነው። በጨለማው በድንቁርናው ዓለም ውስጥ ያለ ሰው እውቀት ሲያውቅ እግዚአብሔርን ያውቃል። እውቀት ሲኖረው፣ እውቀት ማለት ደግሞ እግዚአብሔርን ማወቅ ነው። ስለዚህ ብርሃን እሱ ብርሃን አይደለም ለምን አለ ካለ አንደኛው ስለ ራሱ አልተናገረም ነው። አሁን ዮሐንስ እኮ ብዙ ጊዜ እየጻፈ የሄደ እኔ እና ከኔ በኋላ የሚመጣው እጅግ የበረታ ነው እያለ ነው እንጂ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ የራሱን ክብር እየተናገረ አይደለም። ስለዚህ ነው ለጻድቁ ለእውነተኛው እኩል ከወጣች እሱ ደግሞ አማናዊ ፀሐይ፣ ይቺ አሁን ቀጣይ ልትጠፋ ነው፣ ብርሃን ሊጠፋ ጨለማ ሊመጣ ነው። እሱ ግን ጨለማ የማይፈራረቀው አምላክ ግን ምንድን ነው ያለው? ዮሐንስ ሲነግረን ወብርሃነ ጽድቅሰ ዘያበርህ ለኵሉ ሰብእ ዘመጽአ ውስተ ዓለም፣ ለሰው ሁሉ የሚያበራ የጽድቅ ብርሃን ወደ ዓለም መጣ። ለሁሉ ለሚያምንበት ብርሃን ነው ክርስቶስ። ለዚህ ምስክር ሊሆን ዮሐንስ ቀድሞ የተላከው መጥምቀ መለኮት ቅዱስ ዮሐንስ ስለዚህ አማናዊ ብርሃን ምስክር ሊሆን ስለመጣ ለሰው ሁሉ የሚያበራ የጽድቅ ብርሃን ወደ ዓለም የመጣው ነው። ቀጠለና በዓለም ውስጥ አለ፣ ዓለሙ በእርሱ ተፈጥሯል፣ ዓለም ግን አላወቀውም። የሚገርመው ይሄ ነው። ወውስተ ዓለም ሀሎ ወዓለምኒ ቦቱ ኮነ ወዓለምሰ ኢያእመሮ። በዓለም ውስጥ አለ፣ ግን ዓለሙ ግን አላወቀውም። ምን ማለት ነው? በዓለም ውስጥ አለ፣ ዓለሙ አላወቀውም። አሁን በዓለም ውስጥ አለ ማለት ዓለም ምንድን ናት ብለን? ኃጢአት የሚሰራባት ናት አይደለ? ኃጢአት በሚሰራባት ምድር ተገልጧል ማለት ነው ክርስቶስ። ዓለም ግን ምን አላለው? አላወቀውም ማለት ኃጢአት፣ ዓለም ኃጢአት ናት ብለን የለ? ኃጢአት ግን ክርስቶስን አላወቀችውም፣ እሱም አላወቃትም ማለት ነው። ለዚህ ነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደምናነበው ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ምን አልተገኘም? ምን አልተገኘም? ሐሰት አልተገኘም። በዓለም ውስጥ አለ፣ ኃጢአት በሚሰራባት በዚች ክፉ ምድር ወይም በዚች ክፉ ዓለም ውስጥ አለ፣ ተመላለሰ።
ሊሰራት አይችልም ማለት ነው። ክብር ይግባውና ሐሰት በሱ ዘንድ፣ ኃጢአት በሱ ዘንድ አይታሰብበትም። ለዚህ ነው ራሱ ሲያስተምር መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት፣ በኃጢአት ከእናንተ መካከል የሚከሰኝ ወይም ስለ ኃጢአት እኔን የሚቃወመኝ ማን ነው ብሎ የተናገረው ለዚህ ነው። ኃጢአቴን ዓለሙ አላወቀውም ማለት የዚህ ዓለም ኃጢአት በክርስቶስ ዘንድ አልተገኘበትም ማለት ነው። ሁለተኛው በዓለም ውስጥ ነበረ ወይም አለ፣ እንደገና ዓለሙ አላወቀውም ማለት በዓለም ውስጥ ዓለም ደግሞ ሌላው ሰው ነው ተብሎ ይተረጎማል ብለናል። ሰው ዓለም ሰው ተብሎ ይተረጎማል። ባለፈው እንዳለ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ሁሉ እንዲሁ ወዶታልና። አሁን እዚህ ላይ ዓለም የተባለ ማን ነው? ማን ነው? ሰው ነው ካለ በዓለም ውስጥ አለ ማለት ሰው ሆኗል ማለት ነው። ክርስቶስ አያችሁ፣ ሰው ሆኗል። ሰው ሆኖ ዓለም ግን አላወቀውም ማለት ደግሞ ሰው ሆኗል፣ ሰው መሰላቸው እንጂ ስጋን የለበሰ አምላክ መሆኑን ሰዎች አላወቁትም ማለት ነው። ስጋ ለብሶ የተገለጠ አምላክ መሆኑን ሰዎቹ አላወቁትም፣ አልተረዱትም። ለዚህ ነው ፈሪሳውያን እንዲህ ብለውታል። ይሄ ትናንት እናውቀው የለ እንዴ? ከዮሴፍ ቤት ያደገው አይደለም እንዴ? ጠራቢው ዮሴፍ ጋር ያለው የዮሴፍ ልጅ አይደለም እንዴ ይሉት ነበር። ግን ክርስቶስ የዮሴፍ ልጅ ነው ነው እንዴ? በሰማይ ምን የለው? ተናገሩ። ለክርስቶስ በሰማይ ምን የለው? እናት። በምድር ምን የለው? አባት የለው። ለክርስቶስ በሰማይ ምን የለው? እናት የለውም። በምድር ደግሞ አባት የለውም። በሰማይ እግዚአብሔር አብ አባቱ ነው። በምድር ድንግል ማርያም እናቱ ናት። ያለ አባት በምድር ያለ እናት በሰማይ ተወልዷል። ቀዳማዊ ልደቱ በስልጣን በዘመን መቀዳደም የሌለበት ነው ብለናል ማለት ነው። በምድር ልደቱ ደግሞ እንበለ ዘርአ ብእሲ፣ ያለ ወንድ ዘር በፍጹም ድንግልና ተጸንሶ በፍጹም ድንግልና መወለድ ነው ብለናል። ስለዚህ በፍጹም ድንግልና ተጸንሶ በፍጹም ድንግልና መወለዱ ሰው ነው፣ እውነት ነው፣ አማናዊ ሰው ነው። ግን ሰዎቹ አምላክ መሆኑን አላወቁትም ማለት ነው። ዓለምም አላወቀውም ማለት ነው። መጽሐፍ ቅዱስ ይዛችሁ ብትመጡ ወይም ደግሞ አንብባችሁ ብትመጡ እንዲሁ መረዳዳት ይቻላል። አሁን ያለነ ቁጥር 10 ላይ ነው። ቁጥር 10 በዓለም ውስጥ አለ፣ ዓለሙ በእርሱ ተፈጥሯል፣ ዓለም ግን አላወቀውም። አስቡ። ዓለሙ ደግሞ በማን ተፈጥሯል አለ? በእርሱ ተፈጥሯል። ዓለሙ በእሱ ተፈጥሯል። በዓለም ውስጥ አለ። ሶስት ነገሮች ናቸው ያሉ። በዓለም ውስጥ አለ፣ ዓለሙ ደግሞ በእሱ ተፈጥሯል። ከዛ ደግሞ ዓለም ደግሞ ምን አላለው? አላወቀውም። እስቲ እንደገና ንገሩኝ። በዓለም ውስጥ ምን አለ? አለ። እንደገና ደግሞ ዓለሙ ደግሞ በእርሱ ምን ብሏል? ሁለት። ከዛ ደግሞ ዓለም ደግሞ ምን አላለው? ሶስት ነገሮች በአንድ ቁጥር ውስጥ አሉ ማለት ነው። በዓለም ውስጥ መኖሩ፣ እንደገና ዓለሙ በእሱ መፈጠሩ፣ ሲቀጥል ደግሞ ዓለም ደግሞ እሱን አለማወቋ፣ የፈጠራትን አለማወቋ ማለት ነው። የፈጠራትን ዓለሙ በእሱ ነው የተፈጠረው። ይሄ ወቦቱ ኩሉ ኮነ ብለን ባለፈው የተናገርነው ነው የደገመው። ፍጥረት ሁሉ በእርሱ ተፈጥሯል ብለናል። ቁጥር 3 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ባለፈው የተነተን ነው። ለምንድን ነው ወቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ ለምን አለ ያለውንም ተርከናል። ዮሐንስን በደሴተ ፍጥሞ እግዚአብሔር እንዴት አድርጎ እንዳስተማረው ባሕርየ ሥላሴ ሲመራመር ሰማየ ሰማያት መጥቆ ዕለተ መጽአት ወርዶ ሲመራመር ባሕርየ ሥላሴን አንተ ተመራምረህ አትደርስበትም ብሎ በእንቁላል አስኳል ባህር እየጠለቀ መልአኩ ታይቶት ለካ ያለ አቅሜ ነው እንዲህ ያለ ተፈጥሮ የሥላሴን መመርመር አይቻልም ለካ ብሎ ሁሉ በሱ ሆነ፣ ሁሉ በሱ ተፈጠረ አለ ብለን ታሪኩን ተርከን በሚገባ ተማምረናል። ስለዚህ ዓለም አላወቀውም። እሱ ይህ ብርሃን በዓለም ውስጥ አለ፣ በሰው ውስጥ ሰው ሆኗል፣ ስጋ ለብሷል ማለት ነው። ደግሞ ዓለሙ በሱ ተፈጥሯል ማለት የለበሰው ስጋ ማን የፈጠረው? ማን የፈጠረው? እራሱ። ለዚህ ነው ቅዱስ ቄርሎስም እሱ የፈጠረውን ስጋ ተዋሃደ ነው አይደል? የፈጠረውን ስጋ፣ እራሱ የፈጠረውን ስጋ ተዋሃደ ይላል ቅዱስ ቄርሎስ።
ስጋን ፈጠረ። ስጋን ፈጠረና ያ ስጋ በደለ ወይም ደግሞ ጠፋ፣ በጨለማ ውስጥ ኖረ። በነገራችን ላይ ስጋ ጥግ ላይ ነጭ ነገር የለችም እና አባቶቻችን ሲናገሩ ምልክት ናት ይቺ ብለውናል። የምን ምልክት? ይቺ ነጯ እኮ አንተ እኮ እግዚአብሔር በባህሪው ከባህሪው ከፍሎ የጸጋ ብርሃን አጎናጽፎ ያኖረ ብርሃናዊ ነበር። እና ይህንን አባ ጊዮርጊስ ዘጋስጫ ሲተረጉም እንዲህ ይላል። የሰው ልጅ በገነት 7 ዓመት ሲኖር ምንም እንኳን እንቅፋት አለ፣ በገነት ውስጥ እንቅፋት አለ ባይባል ቅሉ አዳም ገነትን ሲጎበኝ ከታች እግሩ እንዳያደናቅፈው የእግሩ ጣቶች ያበሩለት ነበረ። ከፊት ለፊት ደግሞ ተሐዋስያን፣ በገነት ምንም ተሐዋስያን አሉ ተብሎ ባይነገርላትም ሰው ሰውኛውን ተሐዋስያን ባይኑ እንዳይገቡ፣ የገነት እጽዋት ዓይኑን እንዳይመቱ፣ እንዳያደናቅፉ የእጆቹ ፋና፣ እጆቹ እንደ ፋና ሆኖ ያበሩለት ነበር። ያን ክብሩን ለማሳየት በደብረ ታቦር ክርስቶስ ሲገለጥ ብርሃነ መለኮቱን ገለጠ ተብሎ የተነገረለት የቀደመውን የአዳምን ሥጋ የሚያንጸባርቀው ይላል። ስለዚህ ብርሃናውያን ነበርን እና ስጋን ፈጠረ ነው ባጭሩ። ወደዚህኛው ስጋን ፈጠረ ክርስቶስ። እግዚአብሔር ስጋን ፈጠረና አክብሮ አኖረው። ስጋ ደግሞ እምቢ አለ። የሰው ልጅ አምላክ መሆን ነኝ፣ ይችኛዋ የጸጋ ብርሃን አትበቃኝም፣ የባህሪ ብርሃን እፈልጋለሁ አለ። የጸጋውን ብርሃንም አጣና በጨለማ ውስጥ 5500 ዘመን ኖረ። ከዚያ በኋላሳ የፈጠረውን ስጋ እንደገና ደግሞ ተዋህዶ መጣ፣ ብርሃን ተባለ፣ አበራ በእኛ ውስጥ። ከዚያ በዓለም ውስጥ ነበረ። የእኛን ኃጢአት እርሱ ተሸከመ። ምን ማለት ነው? የእኛን ኃጢአት ወይም በደል ተሸከመ ሲባል አስወገደ ተብሎ ነው የሚተረጎመው። አስወገደ ነው እንጂ ኃጢአቱን ተሸከመ ማለት እኮ ለምሳሌ አንድ ሰው ዋስ ይሆናል። ማረሚያ ቤት የታሰረ ሰው የሰው ዋስ አምጡ ይባላል አይደለ? የሰው ዋስ አምጡ ሲባል ምክንያቱ ምንድን ነው? ያ ወንጀለኛ ቢጠፋ ወይም ደግሞ ሕግ ሲፈልገው ባይገኝ ማን እንዲያዝ ነው? ዋሱ ነው የሚያዘው። ወይ ያን ማምጣት አለብህ ወይም ደግሞ አንተ ትታሰራለህ። 10 ዓመት ከተፈረደበት ወንጀለኛ ደብቀሃል፣ ዋስ ነበር ተብሎ ያኛው ሰው ይቀጣል ማለት ነው። የክርስቶስ ደግሞ ከዚህ ይለያል። የሰው ዋስትና ወይም የሰው በደል መሸከም ያን ዕዳ ለመክፈል ወንጀለኛ ለመሆን ነው። ክርስቶስ ግን ወንጀሉ ወይም ደግሞ ኃጢአት ኖሮበት ሳይሆን የእኛን በደል እሱ ተሸከመ ሲባል ምን ማለት ነው? እርሱ ተሸከመ፣ የእኛን መገረፍ እሱ ተገረፈ፣ የእኛን መራቆት እሱ ተራቆተ፣ የእኛን ጨለማ እሱ አበራልን ብለን ነው የምንተረጉመው። ስለዚህ በዓለም ውስጥ ነበረ፣ ዓለም ግን አላወቀውም። የፈጠራቸው ፍጥረታቱ ጸሐፍት ፈሪሳውያን ወንበራቸውን አሳምረው ለሥጋ እንዲመቻቸው ግብር በመሰብሰብ የእነሱን ሆድ ለመሙላት ደረታቸው እንዲጠራ ሆዳቸው እንዲሞላ አስበው የክርስቶስን አምላክነት ክደው ሕዝቡን ያታልሉ ነበረ። አላወቁትም ማለት አላመኑበትም ማለት ነው። በዓለም ውስጥ ነበረ፣ ዓለሙ ግን ምን አላለውም ማለት አላወቀውም። አላወቀውም ማለት በሁለቱ መንገድ፣ አንደኛው አላመኑበትም ነው። ሁለተኛው ዓለሙ ሥጋ ለብሶ የመጣ አማናዊ አምላክ መሆኑን በጎላ አልተረዱትም ነበር ማለት ነው ብለው አባቶቻችን ተርጉመውልናል ማለት ነው። እየተግባባን ነው? ብቻዬን ነው ማለት እየተግባባን ነው። እግዚአብሔር ምስጢሩን ይግለጠልን። አሁን ወደ ወገኖቹ መጣ፣ ግን ወገኖቹ አልተቀበሉትም። ቁጥር 11 ላይ ደግሞ ወደ ወገኖቹ እንግዲህ አስብ፣ የመጣው ወዴት ነው? ወዴት ነው? ንገሩኝ። ወደ ወገኖቹ። ግን ወገኖቹ ምን አላሉትም? የሚገርም፣ አንድ ሰው ዘመድ ያለው ሰው፣ ወገን ያለው ሰው እዚህ ሀገር ወገን አለኝ ብሎ ድግስ ተደግሷል ብሎ አስቦ የሚሆን ወይም ደግሞ እስኪ ጠይቄው ልምጣ ችግር ደርሶበታል ብሎ አስቦ የሚሆን ይሄዳል። ደህና ናችሁ፣ እንዴት ሰነበታችሁ ብሎ ወገኖቹን በሩን አንኳኩቶ ሲል፣ አይ መምጣት ትክክል አይደለም፣ ዘመዳችን ነህ እናውቃለን፣ ግን ዛሬ መምጣት ትክክል አይደለም ብለው በሩን ጥርቅም አድርገው ይዘጉበታል። እኒህ አሁን ወገን ይባላሉ? ዘመድ ይባላሉ?
እሱ ሄደ ግን ምኖቼ ናቸው ብሎ ወገኖቼ ናቸው ብሎ ሄደ። ተማምኖባቸው የሄዱ ሰዎች ግን በሩን ቆለፉበት። እንዲህ አይነት ዘመን እግዚአብሔር አያደርስባችሁ። አልተቀበሉትም አለ። ወደ ወገኖቹ ሄደ፣ ወገኖቹ ግን አልተቀበሉትም። ምን ማለት ነው ይሄ? ይህንን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ እንዲህ ይላል፣ የነሳው የመላእክትን ሥጋ አይደለም ይላል። የማንን ሥጋ? መላእክት ሥጋ አላቸው እንዴ? የላቸውም። ምን ማለት ነው? የመላእክትን ሥጋ አይደለም ሲል መላእክት አንደኛ ረቂቃን ናቸው፣ ሁለተኛ ሥጋ የላቸውም፣ ሶስተኛ ዘመድ አድርጎ የፈጠረው ሰው ነው እንጂ መላእክትን አይደለም። እኛ እኮ የእግዚአብሔር ዘመዶች ነን፣ የእግዚአብሔር ዘመዶች ነን። ስለዚህ የመላእክትን ሥጋ አልነሳም ማለት። የነሳ የማንን ሥጋ ነው? የእኛን ሥጋ ነው የነሳ። ዘመዶቹ እኛ ነን። መላእክት እንኳ ሳይቀሩ እግዚአብሔርን እና የሰው ልጅ እኮ የመላእክት መምህር ነው። መላእክት የሚያስተምራቸው እኮ ሰው ነው። ምን ብሎ ያስተምራቸዋል ካላችሁ፣ መላእክት እግዚአብሔር መልኩ ማንን እንደሚመስል፣ እግዚአብሔር ስንት ዓይን እንዳለው፣ እግዚአብሔር ስንት እግር እንዳለው፣ እግዚአብሔር ምን አይነት እንደሆነ ባህሪውን ባያውቁትም መልኩ ምን አይነት እንደሆነ በማን ያውቁታል ማለት ነው? በሰው ነው የሚያውቁት። እንዲህ ሲባል ግን እኔና እናንተ ስንት ዓይን አለን? ስንት ዓይን አለን? ሁለቱም አይደለም። ስንት ዓይን አለን? ያላችሁ መናገር እኮ ነው። ስንት ዓይን አላችሁ እናንተ? ሁለት። እሺ እህቶች ስንት ዓይን አላችሁ? እንዲህ አይነት ነገር አያደርስባችሁ እግዚአብሔር። ስንት ዓይን አላችሁ ነው ጥያቄ። ያላችሁ መናገር እኮ ነው። አሁን ስንት ብር አላችሁ ብል ሊሰርቅ ነው ትላላችሁ። ስንት ዓይን አላችሁ ነው ጥያቄ። ሁለት። እሺ ስንት ዓይን አለ? ሁለት። አሁን አንድ ዓይናችሁን ወደ እኔ አድርጉ፣ አንድ ዓይናችሁን ወደዛ ወደ ኋላ አድርጋችሁ እዩት። ይቻላል አይቻልም? ለምን ሁለት ዓይን ካለ ለምንድን ነው ማየት የማንችለው? የሰው ልጅ ያለው እውነት እኮ ነው። መልሱ እኮ ትክክል ናቸው። ሁለት ነው እኮ ዓይኑ። ግን የትኛው አሁን ይሄና ይሄ ልትሉኝ ነው? እሱ አይደለም። አፋዊ ዓይን ያለው ወይ ውጫዊ ዓይን አንድ ዓይን ነው ያለው የሰው። እንደ ጠቅላላ ልታሳውረን ነው፣ እንደ አንድ ዓይናችንን ጠቅላላ ልታጠፋ ነው እንዳትሉ። አሁን የሰው ልጅ ያለው አንድ እግር ነው። የሰው ልጅ ያለው አንድ እጅ ነው። የሰው ልጅ ያለው አንድ ዓይን ነው። የሰው ልጅ ያለው አንድ ጆሮ ነው። ሁለት እግር ሲባል ምን ማለት ነው? የሚሰሩት አንድ ስራ ነው ለማለት ነው። በአጠቃላይ ዓይናችን፣ ሁለቱም ዓይናችን በዚህ በዚህም ያለው ዓይናችን የሚያየው አንድ ነገር ነው እንጂ ለቁጥር ሁለት ስለተባለ ሁለት ነገር ማየት ይችላል? አይችልም። ይህ ቅዱሳት መጻሕፍት ዋቢ አድርገን ነው።